ማርሸት ከእንቅልፏ ስትነቃ አንድ ቀጭን የሰለለ ድምፅ
ሂጂና ከሱ ጋር ተኚ
ይላታል። በድንጋጤ በርግጋ ከእንቅልፏ ትነሳለች። ተመልካቾቻችን፣ በቀጣይ ሌሎች ታሪኮች እንዲደርሰው የ subscribe ምልክቷን መጫንዎን አይርሱ። እናመሰግናለን። ስለ ተመስገን የምታውቅ የትኛዋም ሴት ለሰላምታ እጇን ፈጽሞ አትዘረጋም። አንዳንዶቹ ሴቶች ደግሞ ገና ከርቀት ሲያዩት መንገዳቸውን ቀይሰው በሌላ አቅጣጫ ይሄዳሉ። በግድ ሰላም ሊላቸው ከሮጠ ደግሞ መጮህ፣ መሮጥና ማልቀስ የሚቀናቸውም ሴቶች አሉ። ተመስገን ብዙ ጊዜ አይኑን የሚጥለው ለከተማዋ አዲስ ለሆኑ ሴቶች ነው። ተመስገን በመሃል ጣቱ መዳፏን የነካካት ሴት አብረው መተኛቷ የማይቀር ነው። የወሲብ መተት። ተመስገን በእጁ ሰላምታ ያደነዘዘ የሚተኛቸውን ሴቶች ቁጥር ቀርቶ ከተለያዩ ሴቶች የወለዳቸውን የልጆቹን ቁጥር ማወቁን እንጃ። ትዳር ማፋታት፣ ፍቅረኛሞቹን መለያየት፣ በዛም ጉዳይ መደብደብ ልማዱ ነው። ተመስገን በጠዋት ተነስቶ ፊቱን ሲታጠብ
እንደ ፈረስ ስታበላኝ እንደ ፓንት የሴት ጭን ውስጥ አስገብተውለኝ
ይላል። ተመስገን ሴት አይቶ አይኑ ከመቀላወጥ እጁ ከመነካካት አያርፍም። ዛሬ በጠዋት ሴት ሊያጠምድበት ወዳሰበው ሰርግ ጎራ ለማለት በጠዋት መስታወት ላይ ካፈጠጠ ሰዓት አልፎታል። ራሱን በመስታወት ይመለከታል። ተመስገን ጠይም፣ ቀጭንና ረጅም ሲሆን ኪሎውን ለመገመት ከባድ ንፋስ የመጣ ቀን ሰው ይዞ ወይንም ግንድ ነገር ተደግፎ ካልቆመ ነፋስ እንደ ፌስታል አንጠልጥሎ ይዞት ሊሄድ የሚችል ቀላል ነው። ከትናንት ወዲያ ከርቀት አይቷት መዳፏን ለመጨበጥ ያልቻላት ልጃገረድ በሐሳቡ አለች። እሷን ለማግኘት ያልወጣ ያልወረደበት ቦታ የለም። ሰርጉ ላይ እንደሚያገኛት ተስፋ አድርጎ ወደ ሰርጉ ጎራ አለ። ከዚህ ደረሰ ሲሉት ከዛ በሚደርሰው ነፋስ አካሄዱ እየተንከወከወ ሰርጉ ላይ ደረሰ። ከገባ ጀምሮ ልጅቷን ፍለጋ አይኑ ሲቀላውጥ አንዲት የዘንባባ ማር የመሰለች ወለላ ልጅ ያያል። ቆንጆ ሴት ሲያይ የሚንቀጠቀጠው ሰውነቱ ተብረከረከላት። ወዲያው የሚፈልጋት ልጅ ምስል አይኑ ላይ ጠፋች። ከዚያም የዚች የዘንባባ ማር ልጅ ውበት በቦታው ተተካ። ምራቁን እየዋጠ የሚርበተበት ሰውነቱን ሊያረጋጋው ሞከረ። ግን ይህ የሚርበተበት ሰውነቱ መንቀጥቀጡን የሚያቆመው ልጅቱን ሲተኛት ነው። ለሱ ደግሞ የእጁ መተት አለለት። ተቁነጠነጠ። አይኑ ከወዲያ ወዲህ ተራወጠ። ቁጭ ብድግ አለ። የተመስገን ዓይን ያረፈባት ማርሸት የሙሽራዋ ዘመድ ነች። ማርሸት የተመስገን ዓይን እየተወረወረ ሲያስጨንቃት ጣቷ ላይ ያለውን የወርቅ ቀለበት ልታሳየው እጇን ታንቀሳቅሰዋለች። ትዳር ማፋታት አመሉ የሆነው ተመስገን የእጇ ቀለበት ጉዳዩ አልነበረም። ማርሸት ቦታ ስትቀይር ቦታ እየቀየረ ይከተላታል። በመጨረሻም ማርሸት ወደ ሰርጓ አትሄጂም ብሎ ሊያስቀራት የሞከረው ባሏ በየሰዓቱ እየደወለ ስላስቸገራት እሱን ለማውራት ወደ ውጭ ወጣች። ተመስገን ተከተላት። ስልኩን አዋርታ ስትመለስ መንገድ ላይ ጠብቆ እጁን ለሰላምታ ይዘረጋል። ሰላም፣ የት ነው የማውቅሽ?
ኧረ የትም አታውቀኝም
ብላ ትታው ልትሄድ ስትል ተመስገን እጇን ያዝ አድርጎ መዳፏን ጨበጠው። ማርሸት ወዲያው ቀና ብላ አየችው። ተመስገን በባለጌ ጣቱ መዳፏን እሸት እሸት አደረጋት። ማርሸት እጇን ከእጁ አስለቅቃ ጥላው ትሄዳለች። ተመስገን አሁንም አይኑን አልነቀለም ነበር። ማርሸት ራሷን አሟት ሙሽራዋን ተሰናብታ ወደ ውጭ ትወጣለች። ተመስገን ማርሸትን ተከትሏት ይሄድና ቤቷን አይቶ ይመለሳል። ማርሸት ቤት ከገባች ጀምሮ መዳፏን እየበላት ስታካው አመሸች። ያሸችው ቦታ ቀላና ለብቻው ለይቶ አበጠ። የሸኘሽኝ ስለሚላት ባከከችው ቁጥር እብጠቱ እየጨመረ ሄደ። በግንባሯ ላበት ችፍችፍ እያለ ፊቷን ይሞላዋል። ሰውነቷ ማተኮስ ጀመረ። አዙሮ ይጥላታል። ባሏ ከሥራ ውሎ ሲመለስ ማርሸትን ተኝታ አገኛት። አትጂ እያላት ትዕዛዙን ከምንም ሳትቆጥር መሄዷ ባሏን አበሳጭቶታል። የጠዋቱ ኩርፊያ እንዳለ ነው፣ አልበረደለትም። ጀርባውን ሰጥቷት ተኛ። ማርሸት በእንቅልፍ ልቧ ያ መዳፏን ያሻሻት ሰው ራቁቷን እያባረራት ስትሮጥ ሲከተላት አምልጣ ቤቷ ትገባለች። በዚህ ጊዜ ቀጭን ድምፅ
ሂጂና ከሱ ጋር ተኚ
እያለ ደጋግሞ ይጮኻል። ጆሮዋን ደፍና ድምፁን ላለመስማት ስትታገል ድንገት የቤቱ በር ተበርግዶ ያ መዳፏን ያሻሻት ሰው ራቁቱን ይገባል። ማርሸት ጮኻ ከእንቅልፏ ትነቃለች። ባል አቅፎ ያባብላታል። ጠዋት ስትነሳ መዳፏ ጠቁሯል። የጣት ምልክት አለው። ይህንን ስታይ ማርሸት ደነገጠች። ለባሏ ምን ብላ እንደምትነግረው ጨነቃት። ይህንን አይነቱን ህልም ለብዙ ቀናት ደጋግማ ማየቷን ቀጠለች። ቀንም ሳይቀር እንቅልፍ ካሸለባት
ሂጂና ከሱ ጋር ተኚ
የሚል ድምፅ ጆሮዋ ላይ እንደተደገመ ሁሉ ደጋግማ የምትሰማው ሆኗል። ባል የሚስቱ ሁኔታ ግራ አጋብቶታል። ግን የሚያደርገው ጠፍቶት ግራ ተጋብቷል። ሚስቱ ሐኪም ቤት እንኳን ለመሄድ ፈቃደኛ አይደለችም። ጸበል ወሰዳት። የሌሊት ሕልሟና የቀን ቅዠቷ ትንሽ ቀነሰላት። አንድ ቀን ግቢ ውስጥ ፀጉሯን እያበጠረች ባለችበት የግቢው በር በኃይል ይንኳኳል። ተነስታ ትከፍታለች። ተመስገን በር ላይ ቆሟል። ጥርሱን ብልጭ አድርጎ በፈገግታው ልቧን ወጋት። በሩን ከፍቶ ገባ። ማን አለ አላት። ድንገት ደመነፍስ የሆነችው ማርሸት
ማንም
አለች። ተመስገን ወደ ቤት ገባ። ማርሸት ተከትለው ገባች። ተመስገን ማርሸትን እጇን ይዞ ወደ መኝታ ቤታቸው ይዟት ገባ። እንደ ሬሳ ሆና ተጎተተችለት። በቆመችበት ልብሷን አውልቆ ጡቷን ሲነካካት በር ተንኳኳ። ተመስገን ደንግጦ አልጋ ውስጥ ይደበቃል። በሩ ይንኳኳል። ማርሸት ተነስታ ወደ በሩ ስትሄድ የዞራትና ትወድቃለች። ትንሽ ቆይታ ትነቃለች። ይህኔ ቀልቧ ይመለሳል። የሕፃን ድምፅ ከውጭ ይሰማል።
ማርሸት!
ሱቅ የላከችው ሕፃን ነበር። ተመስገን ከአልጋ ስር ይወጣል። ማርሸት ተመስገንን ስታየው በድንጋጤ ትጮኻለች። ተመስገን ወጥቶ ይሮጣል። ማርሸት ያን ቀን ማታ ታማ አደረች። የቀኑ ክስተት በሕልሟ እየመጣ ሲያስጨንቃት አደረ። ግራ የገባው ባል በሚስቱ ሁኔታ ተጨንቆ የሚያደርገው ጠፍቶታል። ሲያወራት በቅጡ አታወራውም፣ ትበሳጫለች። ሲያቅፋት ትሸሸዋለች። ሚስቱ የውሃ ሽታ ሆናበት ተቸግሯል። እሷነቷን አጥቶ ተቸገረ። በዚህ ጊዜ ባል የቅናት ዛር ያጦዘው ጀመር። ስራውን እየተወ ሰፈር ላይ ተቀምጦ መውጫ መግቢያዋን ሲከታተላት ይውላል። አንድ ቀን ሌሊት ከሌሊቱ 8 ሰዓት ላይ በእንቅልፍ ልቧ
ማርሼት
ስሟ ተጠራ። ማርሸት ከእንቅልፏ ብንን ብላ
አቤት
ትላለች።
ነይ
ይላታል የወንድ ድምፅ። በደመ ነፍስ ተነስታ በሩን ከፍታ ትወጣለች።
ነይ
ይላታል ከበሩ ውጭ ወዲያ ማዶ የሚሰማ ድምፅ። የግቢውን በር ከፍታ ትወጣለች።
ነይ
ይላታል ሩቅ ያለ ድምፅ ከግቢው አጥር ርቆ። ማርሸት ድምፁን እየተከተለች ትሄዳለች።
ነይ
እያለ ይወስዳታል። ባሏ የቤቱን በር ስትከፍት ሰምቶ ሲነቃ ሚስቱ አጠገቡ የለችም። ተነስቶ ከቤት ሲወጣ ሚስቱ የግቢውን በር ከፍታ ስትሄድ አያት። በከፈተችው በር ወጥቶ እየተከተላት ይሄዳል። መንገድ ስታቋርጥ እያቋረጠ፣ ስትታጠፍ እየታጠፈ፣ እንዳታየው እየተደበቀ ይከተላታል። ማርሸት በእንቅልፍ ልቧ ስለሆነች እንቅፋት እየመታት ከፖል ጋር እየተጋጨች የማታውቀውን አንድ ግቢ በሩን ገፋ አድርጋ ገባች። ባሏ ከኋላ ሆኖ ይከተላታል። አሁንም የምታውቀው ይመስል መብራት ወደ በራበት ቤት ሰተት ብላ በሩን ገፋ አድርጋ ትገባለች። አሁንም ባል ይከተላታል። ተመስገን እጇን ይዞ እየጎተተ ወደ ውስጥ ያስገባትና በሩን ይዘጋዋል። የማርሸት ባል ግቢ ውስጥ ከተቆለለው እንጨት አንዱን ጉማጅ አንስቶ ወደ ተመስገን ቤት ይሄዳል። ተመስገን ማርሸትን ልብሷን አውላልቆ አልጋው ላይ ይጥላታል። ማርሸት ደመነፍስ ሆናለች። የማርሸት ባል በሩን በርግዶ ሲገባ ተመስገንና ማርሸት አልጋ ላይ ወድቆ ያገኛቸዋል። ባሏ ተመስገንን አናቱን ይመተዋል። ተመስገን በተኛበት ይደፋል። ማርሸት ድንገት ካናወዛት ቅዠት ስትነቃ ባሏ በያዘው ጉማጅ አናቷን ይመታታል። ትወድቃለች። ተመልካቾቻችን፣ በቀጣይ ሌሎች ታሪኮች እንዲደርሰው የ subscribe ምልክቷን መጫኖን አይርሱ። እናመሰግናለን።